ስፔን ሁሉንም ጨዋታዎች ድል አድርጋ የአውሮፓ ዋንጫን አሸንፋለች። ከከበዷት ጨዋታዎች አንዱ ከአዘጋጇ ጀርመን ጋር በሩብ ፍጻሜ ያደረገችው ነው። እዚህ ጨዋታ ላይ በመጨረሻ ደቂቃ ግሩም የጭንቅላት ጎል ያስቆጠረው ሚኬል ሜሪኖ ነው። በስፔን ታሪካዊ ዋንጫ ጉዞ ውስጥ አሻራውን አሳርፏል። አማካዩ በዝውውር ገበያው የባርሴሎናን ጨምሮም የበርካታ ክለቦችን ቀልብ ይዟል። ግን መዳረሻው ሰሜን ለንደን መሆኑ ግልጽ የሆነ ይመስላል። አርሰናል በዝውውር ገበያው የክለቡን ደረጃ ከፍ ያደርጋሉ የሚላቸውን ተጫዋቾች እያስፈረመ ነው። ተከላካይ ስፍራ የቁጥርም የጥራትም ለውጥ ፈልጎም ሪካርዶ ካላፊዮሪን አስፈርሟል። ዩሪየን ቲምበር ደግሞ አምና ቢፈርምም በጉዳት አመቱን ሙሉ ስላልነበረ እንደ አዲስ ፈራሚ ነው። አሁን ደግሞ አማካይ ስፍራ ላይ ተጫዋች ይፈልጋል። ለዚህም አስቀድሞ የሄል ኢንድ ፍሬ የሆነውን ኤሚል ስሚዝሮን ወደ ፉልሃም ሸኝቷል። ዝውውሩ ዛሬ ወይም ነገ ይፋ እንደሚደረግ ይጠበቃል። አማካይ ስፍራ ላይ ኤምሬትስ የሚደመረው ሚኬል ሜሪኖ ሊሆን ተቃርቧል። የዝውውር ስፔሻሊስቱ ፋብሪዚዮ ሮማኖም አርሰናል ተጫዋቹን ለማስፈረም መቃረቡንና እስከ 30 ሚሊዮን ዩሮ ድረስ እንደሚያወጣ ዘግቧል። ይህ የዝውውር ገንዘብ ፉልሃም ለስሚዝሮ ከሚከፍለው ያነሰ ነው፣ ግን ልምድ ያለው የ28 ዓመት አማካይ ለማስፈረም ተቃርቧል። ዝውውሩ እንዲሳካ የአሰልጣኝ ሚኬል አርቴታ ሚና ከፍተኛ ስለመሆኑ መረጃዎች ወጥተዋል። አሰልጣኙም ተጫዋቹም ስፔናውያን ናቸው፣ ግን ፕሮጀክታቸውን የማስረዳት አቅማቸው ከፍ ያለ ነው። አርቴታና ኤዱም ሜሪኖ ማን ነው? በአርሰናልስ ምን ይጨምራል? አርሰናል ሚኬል ሜሪኖን ለማስፈረም ተቃርቧል። ይህ ተጫዋች 1 ሜትር ከ89 የሚረዝም ተጫዋች ነው። ለአማካይ ግዙፍ ተጫዋች ነው። በአርሰናል ቤት ውስጥ ቁመታቸው ረዣዥም የሆኑ ተጫዋቾች አሁን በብዛት ይገኛሉ። በተለይ ተከላካዮቹ ሪካርዶ ካላፊዮሪ አዲሱን ፈራሚ ጨምሮ ጋብርኤል ማጋላይሽ፣ ዊሊያም ሳሊባ እንደዚሁም ቤን ዋይትም ረዣዥም ተጫዋቾች ናቸው። ዴክላን ራይስ መሀል ላይ ያለ ካይ ሃቨርትስ አሁን ቁመታቸው ረዥም በሆኑ ታጋይ ተጫዋቾች አርሰናል በደንብ እየተሞላ ነው። አስቀድሞ በነበሩት ዓመታት ትልቁ የአርሰናል ችግር ተደርጎ ሲወሰድ ነበረ። ልክ እንደ ቪዬራ አይነት ተጫዋቾችን በአካል ጥንካሬ መብለጥ የሚችል ተጫዋች በአርሰናል ቤት ውስጥ የለም በሚል ይታማ ነበረ። ግን ደግሞ አሁን በደንብ በሚኬል አርቴታ ስር አርሰናል እንደዚህ አይነት ቡድን እየሆነ መጥቷል። ፓምፕሎና ከተማ ነው የተወለደው። በሰሜን ስፔን ትገኛለች። የመሀል አማካይ ነው። 28 ጊዜ ለብሔራዊ ቡድን ተጫውቷል። ልክ እንደ እድሜው ማለት ነው። 28 ዓመቱ ላይ ነው የሚገኘው። ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫን አሸንፏል። ባለፈው ጀርመን ላይ የዩኤፋ ኔሽንስ ሊግን የሚያሸንፍ ተጫዋች ነው። በተለይ ከስፔን ብሔራዊ ቡድን ጋር በሩብ ፍጻሜ ጀርመን ላይ ጎል አስቆጥሮ፣ መጨረሻ ደቂቃ ላይ ጎል አስቆጥሮ ስፔንን ወደ ግማሽ ፍጻሜ ሲያሻግር በስቱትጋርት ነበረ ጨዋታው የተደረገው። ይህ ስቴዲየም ደግሞ ከአባቱ ጋር ታሪክ አለው። ከኦሳሱና ጋር ሆነው ስቱትጋርት ላይ ጎል አስቆጥረው የጨፈሩትን አይነት ወይም celebrate ያደረጉበትን አይነት መንገድ ነው ሚኬል ሜሪኖም ጎሉን አስቆጥሮ celebrate ያደረገው። ሄዶ የማዕዘን መምቻው እንጨት ጋር ቆሞ ያንን ዞሮታል እና በዚህ አይነት መንገድ ነበር አባቱም ለኦሳሱና ስቱትጋርት ላይ አስቆጥረው ደስታቸውን የገለጹትና ወደኋላ ተመልሶ ታሪክ እንድንስብ የሚያደርግ አጋጣሚ ነበረ። የስፔን ብሔራዊ ቡድንም ወደ ግማሽ ፍጻሜ አሻግሯል። የግራ እግር ተጫዋች ነው። ይሄንን አርሰናል በደንብ ይፈልገዋል። ከፋቢያን ሩዊዝ ጋር ስሙ ሲነሳ የነበረውም አንደኛው ምክንያት ለዚህ ነው። በተለይ ግራኒት ዣካ ከወጣ በኋላ በዛ ቦታ ላይ እንደዚህ አይነት ተጫዋች ያስፈልገዋል በሚል ሲነሳ ስለነበረ ማለት ነው። የፋቢያን ሩይዝ የስፔን ብሔራዊ ቡድን ቋሚ ተጫዋች ነው ይታወቃል። ጎሎችን አስቆጥሮ ጎል የሆኑ ኳሶችን አቀብሎ በጣም ግሩም የአውሮፓ ዋንጫን ያሳለፈው እና ፓሪስ ሰን ጀርማ አስቀድሞ ሊለቀው እንደሚችል መረጃዎች ነበሩ። ግን ደግሞ አሁን ከአውሮፓ ዋንጫው በኋላ ጠንከር ብሏል። ምናልባት በሚቀጥለው ዓመት እድል ሊሰጠው ይችላል። በዚህ ብሔራዊ ቡድን ውስጥ በአብዛኛው ተጠባባቂ የነበረ ሚኬል ሜሪኖ ግን ሰባቱም ጨዋታዎች ላይ ተጫውቷል። እየገባ በደንብ ተጽዕኖ መፍጠር የቻለ የግራ እግር ተጫዋች ነው። በሪያል ሶሲዳድ ነው የሚገኘው። ዋጋውን በተመለከተ ትራንስፈር ማርኬት አሁን ከሚታመኑ ድርጅቶች መካከል አንደኛው ነው። ትራንስፈር ማርኬት 50 ሚሊዮን ዩሮ ይህ ተጫዋች ይገመታል ብሏል። ከፍተኛ ገንዘብ ነው አርሰናል ለሪያል ሶሲዳድ ለማቅረብ ካሰበው እና ሁለቱ ክለቦች አሁን ሊስማሙ ከጫፍ ደርሰዋል ከተባለበት ገንዘብ አንጻር ከተመለከትን ይህ በጣም ከፍተኛ ይመስለኛል። አርሰናል 30 ሚሊዮን ዩሮ ነው ይህንን ተጫዋች ሊያስፈርመው ተቃርቧል እየተባለ የሚገኘው። ለስፔን ሁሉም የእድሜ እርከኖች ተጫውቷል። በእያንዳንዱ የእድሜ ክልል እያደገ እየጎለበተ የመጣ ተጫዋች ነው። ለትልልቅ ክለቦችን ዶርትሙንድን ጨምሮ ተጫውቷል። በመጀመሪያ ለኦሳሱና ነበር የተጫወተው፣ ወጣቶች አካዳሚ የዛ ፍሬ ነው የአባቱ ክለብ ነው የተጫወተው። 2016 ላይ ወደ ዶርትሙንድ አመራም፣ ብዙ አልተጫወተም። በዛ ወደ ኒውካስል ዩናይትድ በውሰት ሄዶ ቋሚ ዝውውር ሆኗል። 2017-18 ላይ በራፋ ቤኒቴዝ ስር፣ ያው እሳቸውም ስፔናዊ እንደሆኑ ይታወቃል። እሱም በሚገባ ያውቁታል። 2018 ጀምሮ ግን አሁን ድረስ ለ6 ዓመታት በሪያል ሶሲዳድ ይገኛል። ከ22 ዓመቱ ጀምሮ እስከ 28 ዓመቱ ድረስ በስፔን በላሊጋው ከሪያል ሶሲዳድ ጋር ሲጫወት ነበረ። በዛ ልምድ ያላቸውም ግሩም ተጫዋቾች ጋርም አብሮ ተጫውቷል። አሁን በአርሰናል ቤት ውስጥ የሚገኘው አምበሉ ኦዴጋርድ ጋርም ተጫውቷል እና በሚገባ ይግባባሉ። ወደ ኤምሬትስ ካመራ ቀድሞ ከሚያውቀው ተጫዋች ጋር ነው አብሮ የሚሰለፈው። አሁን አምበሉ ሆኖ ይጫወታል ማለት ነው። ስለዚህ በኦሳሱና ከነዚህ አይነት ተጫዋቾች ጋር የተጫወተ ተጫዋች ነው አሁን ወደ አርሰናል ሊመጣ የተዘጋጀው። አማካይ ስፍራ ላይ መከላከል ላይ በጣም አሪፍ ነው። ቁጥሮቹ በሙሉ እንዴት አስደናቂ ተጫዋች እንደሆነ የሚያሳዩ ናቸው። ማጥቃት ላይም ጥሩ ነው፣ ግን ደግሞ እዛ ላይ ማስተካከል ያለበት ነገር ይኖራል። ወደ አርሰናል ከመጣ በኋላ የአርሰናል እንደ ቡድን ያለው ጥንካሬ እነዛን ድክመቶች እንደሚሸፍኑለት ይጠበቃል። ለምሳሌ የ pass accuracy ውን ወይም ልከኝነቱን በተመለከተ ቁጥሮች በቡድን ውስጥ አሁን ሪያል ሶሲዳድ ውስጥ ካሉ ዝቅ ያለ ቁጥር ነው ያለው፣ ግን ደግሞ ወደ ስፔን ሲያመራ ተሻሽሏል እና ከቡድኑ ጥንካሬ ጋር አብሮ ሊሻሻል የሚችል ነገር እንደሆነ ይጠበቃል። መከላከል ላይ ግን ምንም ጥያቄ የሌለበት ነው። ገና በኒውካስል እያለ ጀምሮ በተለይ interception ላይ ኳስ አስቀድሞ በደንብ አውቆ ከአንድ የተቃራኒ ቡድን ተጫዋች ወደ ሌላ ተጫዋች የሚሄድን ኳስ መሀል ላይ በማቋረጥ በማጨናገፍ በጣም አስደናቂ ተጫዋች ነው። ይህንም በተደጋጋሚ አሳይቷል። የተቀማ ኳስንም መልሶ በመቀማት በማሸነፍ በክለቡ አንደኛ ነበረ ኒውካስል በነበረበት ጊዜ። አሁን ያ ወጣት ተጫዋች አይደለም ያለው፣ 22 ዓመቱ ላይ ያለ ነው ይህንን ሲያደርግ የነበረው። ከዛ በብዙ መልኩ የተሻሻለ፣ ከፍ ያለ፣ ጥራቱን ያሳደገ፣ ለስፔን ብሔራዊ ቡድን ምርጥ ተጫዋቾች ባሉበት ተመርጦ በአውሮፓ ዋንጫ ላይ ሰባቱንም ጨዋታዎች አድርጎ ምንም እንኳን አንዱን ቢጀምርም በደንብ ግን ተጽዕኖ ፈጣሪ ተቀያሪ መሆኑን ያሳየ፣ ቅድም እንዳልነው ደግሞ በጣም አስደናቂ ተጫዋቾች ያሉበት ስብስብ ስለሆነ የስፔን ብሔራዊ ቡድን ያልተመረጡት እንኳን በጣም አስገራሚ ናቸው። እንኳን ተመርጠው ሁሉም ጨዋታዎች ላይ ተቀይረውም ቢሆን ገብተው ተጽዕኖ የፈጠሩትን ይቅርና ማለት ነው። ያልተመረጡ እንኳን በጣም አስደናቂ ስብስብ አሏት እና ስፔን እንደዚህ አይነት ግሩም ተጫዋች ነው። ምናልባት በአውሮፓ ዋንጫ ላይ ሰባቱንም ተጫውቶ ግን ስድስቱን ተቀይሮ የገባ መሆኑ ተጽዕኖ ዝቅ ያለ ነው ማለት እንዳይደለ ለማሳየት ነው ይህንን ሀሳብ ያነሳሁት። ያን የ22 ዓመቱ ነው። አሁን ግን 28 ዓመቱ ሆኖ ልምድ ይዞ በስፔን ብሔራዊ ቡድን ትልቅ ተሳትፎ አድርጎ ነው ወደ አርሰናል የሚያምራው። ብዙ ተሻሽሎ በልምድ ዳብሮ ለንደን ይደርሳል። ያው እነዛ ሰባት ጨዋታዎችም ትልቅ ተጽዕኖ እንደፈጠሩ ምንም ጥርጥር የለውም። አስቀድሞ በእርግጥ በስፔን ላሊጋ አቅሙ በሚገባ ይታወቅ ነበረ። ባርሴሎናን ጨምሮ ሌሎች ክለቦች ይፈልጉታል። ግን ደግሞ ወደ አርሰናል መሄድን የመረጠ ይመስላል። ብዙ recovery ዎችን በማድረግ 2021-22 ላይ አንደኛ ነበረ። 2022-23 ላይ 9 assist ኦች ነበሩት። ግሬዝማን ብቻ ነው በዚህ የሚበልጠው። ግሬዝማን 16 ጊዜ assist አድርጎ ስለነበረ ማለት ነው። ማጥቃቱንም መከላከሉንም የሚያሳዩ ቁጥሮች ናቸው። ኦፕታ ላይ ያገኘኋቸው ቁጥሮች ናቸው። በተለይ intercept የሚያደርግበትን መንገድ እኔ በጣም ነው የምወደው። በጣም አስገራሚ ተጫዋች ነው። ይህ የተጫዋቾችን ብልሃት የሚጠይቅ ስለሆነ ፍጥነትም አካላዊ ቅልጥፍናንም የሚጠይቀውን ያክል በደንብ ማሰብን የሚጠይቅ፣ አንድ ተጫዋች ኳሱን አስቀድሞ ወዴት ሊመታ ይችላል የሚለውን መገመት የሚያስችል አቅም ይጠይቃል። ከዛ በኋላ ደግሞ በፈጣን ሁኔታ ወስኖ አካልን ለዛ ስራ አዘጋጅቶ ኳስን መንጠቅ ነው እና ይህንን ማድረግ የሚችል ብልህ ተጫዋች መሆኑን በተደጋጋሚ ተመልክተናል። በእርግጥ የዩቲዩብ ምስሎች በተወሰነ መልኩ ሊያሳስቱ ይችላሉ። ግን ደግሞ ይህንን quality ውን በተመለከተ ብቻ ዩቲዩብ ላይ search አድርጋችሁ ብትመለከቱ በጣም አስገራሚ ተጫዋች መሆኑን ትመለከታላችሁ። በተለይም ከተጋጣሚ እግር ስር ኳስ የሚነጥቅበት መንገድ በጣም ግሩም ነው። ይሄንን ደግሞ ለአመታት ያደረገው ነው። አንድ ጊዜ ብቻ ያደረገው ሳይሆን በአመታት ሂደት ውስጥ ያሳየው ነው። ልክ እንደ አርሰናል ኳስን ተቆጣጥሮ ለሚጫወት ቡድንም ጥሩ ነው። አምና በስፔን ላሊጋ ሪያል ሶሲዳድ 55.5% በአማካይ ኳስ ይቆጣጠራል። አምስተኛ ደረጃ ላይ ነው በዚህ የሚቀመጠው። ለአርሰናል የተመቸ ይመስለኛል። ምናልባት ኳስ የሚያቀብልበት መቶኛው ነው እንደ ችግር የሚነሳው። እሱን ግን በደንብ ይጠበቃል። መከላከሉ ላይ በጣም አስገራሚ ስለሆነ እንደ አርሰናል ያለ ቡድን ውስጥ ሲገባ ያንን ቁጥሩን እንደሚያሻሽል ይጠበቃል። ልክ ወደ ስፔን ብሔራዊ ቡድን አምርቶ እንዳሻሻለው ማለት ነው። አንድ ለአንድ በተደጋጋሚ ለመሳተፍ ዝግጁ የሆነ፣ ለመታገል ዝግጁ የሆነ ተጫዋች ነው። ልክ በእንግሊዝ ፕሪሚየር ሊግ የሚገኘው፣ በኒውካስል ዩናይትድ የሚገኘው ጊማሬሽን በተመለከተ ይህንን ተጫዋች አርሰናል ማስፈረም አለበት፣ ታጋይ ነው፣ ለቡድኑ ይጠቅማል በሚል ስሙ ክረምት ልክ እንደገባ የዝውውር መስኮት ውስጥ በመጀመሪያ እንደውም ከብሩኖ ጊማሬሽ ጋር ነበር አርሰናል ስሙ ሲያያዝ የነበረው። እንደዚህ አይነት quality ያለው ተጫዋች ነው ሚኬል ሜሪኖም። የአየር ላይ ኳስም በደንብ መተናነቅ የሚወድ፣ የመሬት ላይም በተመሳሳይ መልኩ ለመታገል ፈቃደኛ የሆነ፣ የማያመነታ ተጫዋች ነው እና ጥሩ ተጫዋች ነው የሚያስፈርመው። አንድ ለአንድ 581 ጊዜ ተፋልሟል። አምና በአውሮፓ ሁለተኛ ደረጃ ላይ ነው የሚቀመጠው። በስኬት እንደውም ጊማሬሽ ብቻ ነው የሚበልጠው። ስለዚህ ተቀራራቢ የሆነ quality ያላቸው ናቸው። በመቶኛ ያደረጋቸውን ሙከራዎች እና ያሳካውን መቶኛውን ከተመለከትን ሁለተኛ በጣም አስገራሚ ተጫዋች ነው። አርሰናል ደግሞ አየር ላይ በመከላከልም በማጥቃትም አምና ጥሩ ነበረ። ሜሪኖም በመከላከልም በማጥቃትም ጥሩ ነው። ኦፕታ ላይ ያሉ ቁጥሮች ያንን በሚገባ የሚያሳዩ ናቸው። Progressive pass ኦቹ ትንሽ ጥያቄ ይነሳባቸዋል። እነሱን ማስተካከል ይኖርበታል። አየር ላይ ጥሩ ነው። ጥንካሬው ለዛ ጠቅሞታል። ቁመቱ ለዛ ጠቅሞታል። በተለይም ከምንም በላይ ደግሞ አርሰናል ኳስ ሲቀማ መልሶ ኳስ እንዲቀበል የሚያደርግበት አቅሙን ከፍ ማድረግ ይችላል። ዴክላን ራይስ ይህንን ማድረግ ይችላል። በጣም ፈጣን፣ ቀልጣፋ፣ ኳስ የመንጠቅ ክህሎት ያለው ተጫዋች እንደሆነ ይታወቃል እና ሌላ ያንን ማድረግ የሚችል ተጫዋች ጋር የሚጣመር ከሆነ በጣም ግሩም ነው የሚሆነው። አንዳንዶች የዴክላን ራይስ ተቀያሪ ሊሆን ነው የሚመጣው የሚል አስተያየት ይሰጣሉ። በቋሚነትም አብረው የሚሰለፉ ከሆነ ግን ያለምንም ጥርጥር የቡድኑን ጥራት ከፍ የሚያደርግ ነው። ተጠባባቂ ቢሆን እንኳን ሌሎች ተጫዋቾች ከጉዳትም ከተለያየ ከአቋም መውረድ ጋርም በተያያዘ የሚመጣን ችግር በመቅረፍ ረገድ ከፍ ያለ አስተዋጽኦ ሊኖረው እንደሚችል ይጠበቃል። ዣካን የመተካት አቅም በሱ ደረጃ ላይሆን ቢችልም ግን እሱን የመተካት አቅም እንዳለው ማንሳት ያስፈልጋል። የ passing ልከኝነቱን ብቻ ማስተካከል ይጠበቅበታል። ጥያቄዎች የሚነሱት እዛ ላይ ስለሆነ አንዳንድ ሰንጣቂ ኳሶችን ስትመለከቱ በጣም ነው የምትገረሙት። ከረዥም ርቀት ከተከላካይ ጀርባ የሚጥላቸው ኳሶች በጣም አስደናቂ ናቸው እና መከላከል ላይም ማጥቃት ላይም ጥሩ የሆነ ተጫዋች አርሰናል ያስፈርማል። በተለይ በተለይ መከላከል ላይ በጣም አስደናቂ ተጫዋች ነው እና ካላፊዮሪንም አሁን ላስፈረመ ተጫዋች በሚቀጥለው ዓመት አርሰናል መከላከሉን ይበልጥ አጠናክሮ እንደሚመጣ መገመት ይቻላል። አምና አንደኛ ነበረ መከላከል ላይ፣ ያንን እጅግ ከፍ አድርጎ ይመጣል። በመጠኑ ማጥቃቱንም በደንብ ማገዝ የሚችል ተጫዋች ነው እያስፈረመ የሚገኘው። በቀጣይ ደግሞ ማንን አጥቂ ያስፈርማል ይጠብቃል። ካላፊዮሪ ልክ እንደፈረመ ሚኬል አርቴታ የሰጠው አስተያየት ቁጥሮችን ማብዛት እንዳለበት ነው። በተለይም ተከላካይ ስፍራ ላይ ካላፊዮሪን ያስፈረመው ቁጥሩ መብዛት አለበት የተከላካዩ የሚል ነው። አምና በእርግጥ ተቸግሯል። በተለይ ግራ መስመር ላይ ተቸግሯል። አንዳንድ ተጫዋቾች ሲጎዱ እንዴት እንደተቸገረ ተመልክተናል። ምንም እንኳን ቁጥር አንድ ተከላካይ ክለብ ቢሆንም አርሰናል። ምን አስተያየት አላችሁ ሜሪኖን በተመለከተ? Comment box ላይ አስተያየቶቻችሁን አስቀምጡ። ዘላለም ተፈሪ ነኝ። ስፖርት 13 ጋር አብራችሁ ስለሆናችሁ አመሰግናለሁ። Like፣ share እና subscribe እያደረጋችሁ።